ከዚህ በላይ ይገባችኋል።
ኧረ በጣም ብዙ ነው አባቴ፣ የምር በጣም ብዙ thank you። ይሄን ግን ያው እንደ ራሴ ነው የምሰጣት። ከፈለክ ልመልስልና ገዛለሁ እንጂ ይሄንን
እሺ።
በአዳዲስ ነገር መጥቻለሁ ቤተሰብ ማለት ነው። እንግዲህ በሀይሚ በቡራ እንዲሁም በስምረት እና በቤኪ ማለት ነው። ቡራ እንግዲህ ምርጥ የሆነ ስራ እየሰራ ነው ያለና የበረከት ስራ እየሰራ ስለሆነ ከጓደኞቹ ጋር እንግዲህ በቤታቸው አልመጡም ማለት ነው። በጣም ትልቅ ስራ እየሰሩ ነው ያሉት። ይሄ ስራ ደግሞ እጅግ በጣም አስደስቶታል። ትክክለኛ ወዳጅ ይኖራችሁ፣ የሰው መውደድ ይኖራችሁ እያለ እንግዲህ እያመሰገነ ይገኛል ብሩክ ማለት ነው። ሲቀጥል ስምረትና ቤኪ ደግሞ መጥተዋል ማለት ነው። ስምረትና ቤኪ ደግሞ እዚህ ቤት እንዴት ነው ፍቅር ፍቅር እየሸተተን ነው ማለት ነው። እና ወዴት ወዴት እየሄዱ ነው? እና እንግዲህ ስምረት ትናንትና አይታችኋታል። እንግዲህ ሀይሚ ቆንጆን ቤኪን አጨልለዋለች ማለት ነው። እና ስለ ብሩክም ትናንትና ስለተቀበለው አበባ በእሱም ዙሪያ አንዳንድ ሀሳብ እሰጣለሁ። ቪዲዮ ለማስገባት ከቻልኩ እስኪ ትንሽ አስገባለሁ ማለት ነው። እና አበባውን በተመለከተ ማለት ብሩክ ምንም ጥፋት የለበትም ብዬ አስባለሁ። ምክንያቱም አንደኛ ጓደኛው አብሮ አደጉ ነው የሰጠው። ሲቀጥል ደግሞ አበባውን ልመልስልህ እችላለሁ፣ እኔ ለእሷ እሱን የላከልሽ ብዬ አልሰጣትም፣ እኔ ነኝ የገዛሁልሽ ብዬ ነው የምሰጣት ብሏል ማለት ነው። ብሩክ የተሰጠውን ሁሉ መቀበል የለበትም። አዎ ትክክል ነው፣ መለየት አለብን ማለት ነው። አንዳንዴ ፍቅራችንም ሊያሳጣን ስለሚችል ትክክል ናችሁ ማለት ነው። ነገር ግን ልጁ በዚህ መልኩ አይደለም I think የተረዳው። ምክንያቱም ቡራ ከዱባይ አንስቶ ስለመጣና የሀይሚና የቡራን ሁኔታ ያሳለፉትን ነገሮች በደንብ ጠንቅቆ ያውቃል ልጁ ማለት ነው። የቡራ ሰፈር ልጅ ነው። ቪዲዮውን በደንብ ሰምታችሁት ከሆነ ልጁ በዚህ መልኩ ምንም አላሰበውም ማለት ሀይሚ የምትፈልገውን ነገር ብሩክን ጠይቆ ነው የገዛ፣ የምትወደውን ነገር ነው የገዛላት ማለት ነው። እና ነገር ግን ያው አበባውን ግን ቡራ ከዱባይ ስለመጣ አንተ ከዱባይ ስለመጣ በቃ በደስታ በፍቅር በአበባ ልቀበልህ ብዬ ነው ብሎ አበባውን ለሱ ሰጥቶ ሌላውን ስጦታ ለሀይሚ ቢሰጥ የተመረጠ ነበር፣ ለተመልካችም እንዲሁም ለሞራልም ሲባል ማለት ነው። ብሩክ ግን ትክክለኛውን ነግሮታል። ይሄ እኔ ነኝ የገዛሁልሽ ብዬ ነው የምሰጣት፣ ከፈለክ ልመልስልህ ሁሉ ብሎታል ማለት ነው። ያን ያክል ልጁ ደግሞ ማለት እስከዚህ ነው የሚያደርስ አይደለም። ለምን ብዙ አንዳንድ audience ኦች ያው ትንሽ ቅርም ብሎናል ማለት ነው፣ ራሴንም ጨምሮ። ግን ቢሆንም ልጁ በዚህ መልኩ አይደለም ማለት ብሩክ አንደኛ የዋህ ነው፣ በዚህ መልኩ አይረዳውም። ግን ደግሞ ልጁም ጓደኛውም ስለሆነ ቡራን ማግኘትም ስለፈለገ አብሮ አደጉ ነው። ሀይሚን እና ብሩክ አንድ ላይ እንዲሆኑ በጣም ፍላጎት ያለው ልጅ ነው። ቪዲዮን ሰምታችሁ ከሆነ ስለ ሮዚም አንዳንድ ነገር ብሏል ማለት ከህይወታቸው ውጭላቸው ብሎ በአጭር ተናግሯል ልጁ ማለት ነው። ስለዚህ በሀይሚና በቡራ መካከል ልጁ ምንም አይነት ያን ያክል አይፈጥርም፣ ችግርም አይመጣም። ነገር ግን መጠንቀቅ ነው። ብሩክ ያው አንዳንድ ሰዎች ከዚህ በኋላ አበባ ምናምን እያመጡ ማንም ሴትም ሆነ ማንም ቢሰጥህ መቀበል እንደሌለበት ነው። እዚህ ላይ ትክክል ናችሁ። ግን ያን ያህል ችግር የለውም። በመልካም ነገር ውሰዱት። ብሩክም በየዋህነት ነው የወሰደውም የተቀበለውም ችግር የለውም። ጓደኛው ነው በቃ ማለት ልጁ ይመስለኛል። አዳምጣችሁት ከሆነ ትክክለኛ ቪዲዮውን ማለት ነው። ብሩክና ሀይሚ ነገሮች ተፈተው እዚህ ላይ ስለደረሱ ደስ ስላለኝ ነው ደስታዬን ልገልጽ ነው ብሎ ነው የሰጠ። ስለዚህ አበባውንና አሻንጉሊቱን ለሀይሚ ስጥልኝ ብሎ ለእሱ ደግሞ ሰዓት ነው የሰጠውና ስለዚህ በመልካም ነገር እንረደው። ያው ቡራም ትንሽ ጠንቀቅ ማለት አለበት። ምንም ያጠፋው ነገር የለም ቡራ በማለት የትናንቱን በዚህ ልቋጭና ማለት ነው ሀሳብ የተሰጠ ስለሆነ እንግዲህ ስምረትና ቤኪ መጥተዋል። ሀይሚ ቆንጆ ቤኪ ትናንት ጨልሏል ማለት ነው። ከፍፄ ጋር ጨልለውታል አይታችኋል። እና እንግዲህ ስምረትን ታቋታላችሁ። የሀይሚ እህት ሆና እንግዲህ የ prank ንግስት ልትሆን ምንም አልቀራትም ሆናለች እንጂ prank ብሎ ዝም ነው። ትናንት ቤኪን አድርጋ ያጨለለችው እንግዲህ ሲጋራ ማጨስ ክልክል ነው አይደለ? ከኪስ ውስጥ ከታ አይታችኋል። ከፍፄ ጋር በጣም ነው የተጫወተችበት እና እሱ ደግሞ በጣም ነው የደነገጠው ቤኪ ማለት ነው። ስለዚህ እነዚህ ልጆችም ያው እንግዲህ ፈጣሪ ነው ያገናኛቸው እንበልና የሚመጣውን ደግሞ እያየን አሪፍ እየሄዱ ነው። ይስሩ፣ ይበርቱ፣ መስራት ስላለባቸው ይስሩ። ስምረትና ቤኪ ማለት ነው። እንዳልኳችሁ ቤኪኔ በጣም ምርጥ ልጅ ነው፣ አስተዋይ ነው። ስምረትም ታቋታላችሁ እንግዲህ የብሩክ እህት ናትና ደስ የምትል ልጅ ናት። ስለዚህ ጉዞ ወደፊት እያልን እናበረታታቸው። ዛሬ በቤኪ ቤት ይመጣሉ ማለት ነው። በአሪፍ ቪዲዮ ደስ በሚል ቪዲዮ ነው የሚመጡት ማለት ነው። ሲቀጥል ደግሞ ሳጠቃልል ቡራ እንግዲህ ምርጥ የሆነ ከነዊና ከጓደኞቹ ከአባቶቻችን ጋር እንግዲህ ቡታጅራ የሚገኝ ቤተክርስቲያን ለማሰራት የመንፈሳዊ ስራ እየሰሩ ስለሆነ፣ የበረከት ስራ እየሰሩ ስለሆነ ለዛ ነው የጠፉትና ፈጣሪ እንግዲህ ደግሞ ይህን ሁሉ አሳክቶላቸው በጣም ብዙ ብር ተዋጥቷል እየተባለ ሰምቻለሁ። ወደ 6 ሚሊዮን ደርሰዋል እና እጅግ በጣም ደስ ይላል። 6 ሚሊዮን ብር መሰብሰብ ማለት እጅግ በጣም ብዙ ነው ለበረከት ስለሆነ የሀይሚና የቡራ ወዳጆች እንግዲህ ሀይሚና ቡራ ፈጣሪ ከሰው ዓይን ይጠብቃችሁ ነው የሚባለው አይደል? የእውነት በጣም የሰው መውደድ ያላቸው እንግዲህ በአራቱ ልጆቻችሁ ተብለው ሲሰጡ በቃ በአጭር አማርኛ ሀይሚና ቡራን ስለሚወዱ ሀይሚና ቡራ ሲጨመቁ ልጅ ይወልዳሉ ማለት ነው አይደለ? ስለዚህ ለዛ ነው በአራት ልጆቻችሁ የተባሉ የሚሰጣቸው ማለት ነው። እና እጅግ በጣም ደስ ይላል ለበረከት እንደዚህ መስራት በጣም በጣም ማለት ነው። እና ሀይሚና ቡራ ገና ታሪክ ይሰራሉ በዚሁ ከቀጠሉበት። በተለይ እንደዚህ መንፈሳዊ ነገር ላይ እንደዚህ ሰውን በመርዳት ምናምን አተኩረው ቢሰሩ በጣም እጅግ ደስ ይለኛል። አመሰግናለሁ ቤተሰቦች።